የአማራ ገዢ መደብ ነን ብሎ ካልተናገሩ ባልተናገሩበት ስም መለጠፍ ተገቢ ነው ብለህ ታስባለህ?
Okay፣ ይዘው የመጡት ያንን ነውና ይዘው የመጡት ምንም እንኳን አማርኛ የአማራ ቋንቋ ባይሆንም እየተናገሩ የመጡት አማርኛ ነው እየተናገሩ የመጡት። ለብሶ የመጡት የአበሻ ቀሚስ ነው።
አይ ነው፣ እኔ ለመማማር ነው። አማርኛ የተናገረ ሁሉ በአንተ እሳቤ የአማራ ብሔር ተወላጅ ነው ማለት ነው።
ምናልባት no አልልም። ያንን አማርኛ ራሱ የአማራ ብሔር ቋንቋ ነው ብዬ እኔ አላስብም። ቶ አማርኛውን ቶ የአማራን እንጀራ ነው ይዘው የመጡት።
ምንድን ነው እንዴት?
ይዘው የመጡት እስክስታውን ነው ይዘው የመጡት። አይ ገዳውን ማን ነው ፉከራው ሽለላውን ነው ይዘው የመጡት። ይዘው ሲመጡ ለምሳሌ ኦሮሚያ ክልል እንጀራ staple food አይደለም። የናቆና ጮሮርሳ፣ አንጮቴ፣ ጩኮ፣ ዳንጋ ነው የምናውቀው። ያን ነው ይዘው የመጡት። ግልባጩን ነው። ይሄ ብቻ አይደለም። ይሄ
ዳቦ እስክስታ ይዘው መጡ።
ዳቦ አላልኩም፣ እንጀራ፣ የአበሻ ቀሚስ፣
ይሄ አንተ
ቀረርቶ ሽለላ፣ ቀረርቶ ሽለላ።
ይሄ አንተን ባሉታዊ መንገድ የሚጎዳህ ምንድን ነው? Still እየበላኸው ነው። ይሄ ካራ የሚያስመዝዝ ነው፣ በስም የሚያስለጥፍ ነው፣ የሚያስጨቁን ነው። ያልበላኸው ባይሆን okay፣ እየበላኸው ነው፣ ወዝ እያወጣህበት ነው። በአሉታዊ መንገድ የጎዳህ part የትኛው ነው? ማወቅ ስለፈለግኩኝ ነው። እንጀራው እስክስታው
ይዞ መምጣቱ ብቻ እኮ አይደለም። ይዞ መምጣቱ አይደለም ወዳጄ፣ ይዞ መምጣቱ አይደለም። ይዞ መምጣቱ ችግር የለውም። ይዞ በሚመጣበት ጊዜ ግን የኔን እየተጫነ እየረገጠ በዘፈንና በቀረርቶ እያዋረደ ነው የመጣው እንደ ስርዓት። ለምሳሌ እኔ አማርኛ ቋንቋን የለመድኩት ትምህርት ቤት፣ ኦሮምኛ ለመናገር በወቅቱ በደርግ ጊዜ በምንማርበት ጊዜ የሚያሸማቅቁ many factors ነበሩ።
አንተ እኛ እያልክ ነው የምታወራው። እነማን
At least እኔ እኔን harass ያደረጉ እኔ ጅጅግሳን ጅጅግሳ ምን አባቱ ተንቦሃ ጎራሺ እኔ ይሻላለሁ አዙሮ ተኳሽ እያለ በልጅነት እየተዘፈነብኝ ያደግኩት ጥላቻ ለመዝራት አይደለም።